በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታላቁ የቤተ ክርስቲያናችን ሊቅ ክቡር አባታችን መላከ ገነት መምህር መዝገቡ ላቀው፣ የዚህ ታላቅና አንጋፋ ቤተ ክርስቲያን ዋና አስተዳዳሪ፣ የሁላችን አባት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን በቸርነቱ በይቅርታው አቅፎና ደግፎ እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ በቤተ ክርስቲያናችን እንድንሰበሰብ ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ያው ብዙ ሊቃውንት አባቶቻችን መምህራን አሉ። አዎ፣ ሁላችሁም በጣም ደስ በሚል ሁኔታ ልትቀበሉ ይገባል። በእልልታና በጭብጨባ ብፁዕ አባታችንን ተቀበሉልን። እጅግ የምንወዳቸው፣ የምናከብራቸው፣ የምንሳሳላቸው የቤተ ክርስቲያናችን ጠበቃ ታላቁ ሐዋርያ አባታችን አቡነ ቀውስጦስ በመካከላችን ተገኝተዋል። ቡራኪያቸው ለሁላችንም ይድረሰን። ብፁዕ አባታችን፣ እሺ፣ ሁላችንም በያለንበት አረፍ አረፍ እንበልና መግቢያ የሚሆን አጭር ንግግር ነው እኔ ጋ የምንነጋገረው። ለምንት ኢለበስከ ልብሰ መርዓ፣ የሰርግ ልብስ ለምን አልለበስክም? እስኪ ሁላችሁም በሉ።
የሰርግ ልብስ ለምን አልለበስክም?
እስኪ ድገሙት።
የሰርግ ልብስ ለምን አልለበስክም?
አሁንም ድገሙት።
የሰርግ ልብስ ለምን አልለበስክም?
አዎ፣ ስለ ሰርግ ልብስ አጭር ትምህርት ተማምረን ወደ አባቶቻችን እንሄዳለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 12 ላይ ተጽፎ የምናገኘው ያው ቃል ነው። የሰርግ ልብስ ይላል፣ ለምን አልለበስክም ይላል። እንግዲህ ከቁጥር 1 ጀምሮ ስንመለከተው ምሳሌያዊ ትምህርት ነው። ዓላማው ንስሐ መግባት ነው። በምሳሌ ነው። ወዘእንበለ ምሳሌሰ ኢተናገሮሙ ነው። ያለ ምሳሌስ አላስተማረም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ይገልጸዋል። በአብዛኛው የወንጌል ትምህርትም የብሉይ ኪዳን ትምህርትም በአብዛኛው ማለት ይቻላል በምሳሌ ነው የተሰበከው። አስቀድሞ በነቢያት በዳዊት መዝሙር በ77ኛው መዝሙር ቁጥር 1 ላይ ስንመለከት እከሥት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ አስቀድሞ የነበረውን ነገር በምሳሌ አፌን ገልጬ አስተምራችኋለሁ ብሎ በዳዊት ላይ አድሮ እየተናገረ እግዚአብሔር በለቢሰ ሥጋ በተዋሕዶ ተገልጦ ወቀደሳ ለሀገር በኪደተ እግር ብሎ ሊቁ እንደገለጠው በእግሩ እየተመላለሰ ዓለምን በቀደሰበት ባስተማረበት ጊዜ በአብዛኛው ወንጌል በምሳሌ ተሰብኳል ማለት ነው። ዓላማው ወንጌል በምሳሌ መሰበኩ ምንድን ነው ዓላማው የሚለው ስንመለከተው የወንጌል በምሳሌ መሰበኩ ዓላማ ምሳሌ ያልገባን ነገር እንዲገባን እንዲሁም ደግሞ የማናውቀውን ነገር በምናውቀው ነገር ሲነግሩን በቀላሉ ስለሚገባን ነው በምሳሌ የተሰበከው። እና ትመስል መንግሥተ ሰማያት ብእሴ በዓለ ዘገብረ ከብካበ ለወልዱ፣ ለልጁ ሰርግ ያደረገ ባለጸጋ ሰውን የእግዚአብሔር መንግሥት ትመስላለች ይላል። እስኪ በሉ። የላችሁም አይደል? ምን ነው የምታዩት? ምንም ማንንም አትዩ። ወንጌል ሰዓት ወንጌል ነው። ሰው ሊመላለስ ይችላል፣ እሱ አይመለከተን። ቁጭ ብሎ ግን እዚያ እዚህ አይናችን እዚህ መተን ብዙ ነገር ነው የምንረግጠው የምናየው ማለት ነው። ምን ይሰራል? አይምሮን ሰብስቦ ይህን ሰዓት ለእግዚአብሔር መስጠት ያስፈልጋል። ከወንጌል የሚበልጥ ምንም አጀንዳ የለንም አይደል እንዴ? እየሰማችሁ ነው? አለን አጀንዳ። በቃ ስለዚህ ተረጋጉ። አይናችሁ እዚያ እዚህ ሲል እኛ እንረበሻለን። ብዙ ነገር አስበን ነው አውጥተን አውርደን ነው የምንናገረው። ዝም ብሎ እዚህ ላይ ጋዜጣ አናነብም እኛ እዚህ ላይ ያስቀምጠን ማለት ነው። ስለዚህ ወደዚያ ወደዚህ ማለቱን አቆመን ቃሉን እንስማ። አጭር ደቂቃ እንማማር። የእግዚአብሔር መንግስት በሉ እስኪ።
የእግዚአብሔር መንግስት።
የእግዚአብሔር መንግስት።
የእግዚአብሔር መንግስት።
ለልጁ ሰርግ ያደረገ
ለልጁ ሰርግ ያደረገ
ባለጸጋን ትመስላለች።
ባለጸጋን
አያችሁ፣ ባለጸጋ አለ፣ የሚወደው ልጁን ሰርግ አዘጋጅቷል፣ ሊድር ነው፣ በዝግጅት ላይ ነው ያለው። በሚዘጋጅበት ሰዓት ወጸውዐ አግብርቲሁ አገልጋዮቹን ጠራና ሂዱ ለሰርጉ የተፈለጉ ሰዎችን ወይም የታደሙ ወይም ለሰርጉ ያዘጋጇቸው እንግዶችን ጥሩልኝ ብሎ አገልጋዮቹን ላከ ይላል። እነሱም ሂደው ጠሩ። በሚጠሩበት ጊዜ ሰዎች ሰርጉን ቸል አሉት ይላል። ለሰርግ የተፈለጉት በክብር የተጠሩ ሰዎች እነኛ ሰዎች ሰርጉን ቸል አሉት። ምን አሉት? ቸል አሉት። ባሪያዎቹ ወይም አገልጋዮቹ ሄደው ጠሩ። በሚጠሩበት ጊዜ ቦ ዘወፈረ ውስተ ዐጸደ ወይኑ፣ ወደ ወይን ቦታው ይሄዳለ፣ ወይኔን እተክላለሁ ብሎ፣ ወቦ ዘወፈረ ውስተ ገራህቱ፣ እርሻ አርሳለሁ ብሎ ወደ እርሻው ይሄዳለ። ወቦ ዘወፈረ ውስተ ንግዱ፣ ነጋዴውም ወደ ንግዱ ይሄዳለ። ሰርጉን ቸል አሉት። ያ ብቻ አልበቃቸውም። ሰርግ የሚጠሩትን ይዘው ገረፏቸው፣ ጉድጓድ ውስጥ ጣሏቸው፣ አሰሯቸው፣ አንገላቷቸው ይላል። ሰርግ የሚጠሩትን ማለት ነው። ከዚያ ለባለጸጋው ነገሩት። አገሩንም ምድረ በዳ አድርጉት፣ እሳት አቃጥሉት ብሎ ላከ ይላሉ። ከዚያ ሁለተኛ ባሪያዎቹን ምን ብሎ ላከ? ከዚህ በኋላ ለሰርግ የተፈለጉትን ሰዎች ሳይሆን በየመንገዱ ያገኛችሁትን በየአዳራሹ ያገኛችሁትን ሰው ሳትለዩ ጥሩልኝ አለ። ምክንያቱም በሬን አርጃለሁ፣ ወጡ ተዘጋጅቷል፣ ተሰርቷል፣ ማዕዱ ሁሉ ሙሉ ነው፣ ወይኑ በማድጋ ሞልቷል፣ ተዘጋጅቷል። የቀረው እንግዳ ብቻ ነው፣ እንግዳ ጥሩልኝ አለ። አሁን የምትጠሩት ለሰርግ የተፈለጉትንና ለሰርግ የታጩትን ሳይሆን ያገኛችሁትን ሁሉ ጥሩልኝ አለ። ምን አለ?
ያገኛችሁትን ሁሉ።
እያሳጠርኩት ልሂድ ብዬ ነው። ያገኛችሁትን ሁሉ። ከዚያ በኋላ እነኚህ ሁለተኛ ባሪያዎች ሄዱና ያገኙትን ሁሉ በየመንገዱ በየአዳራሹ ያገኙትን ሰው ጠርተው ወደ ባለጸጋው ሰርግ አመጡ። የባለጸጋው ሰርግም በሰዎች ቤት የሰርጉ ቤት ተሞላ ይላል። ሰዎች መጡና ቤቱን ሞሉለት። አይ አሁን የተጠሩ ሰዎች መጥተው ሰርጉን ቤቱን ሞልተውታል፣ ገብተህ ማየት ትችላለህ፣ ደስ ሊል ይገባል ብለው ነገሩት። እርሱም ደግሞ ለሰርግ የመጡትን ሰዎች ለማየት ወደ ቤቱ ገባ። ወደ ቤቱ ሲገባ ሰዎች ቤቱን ሞልተውታል። ምን ብለውታል? ሞልተውታል። ግን ገብቶ በሚመለከትበት፣ ሰውን በሚጎበኝበት፣ ቅኝት በሚያደርግበት ጊዜ ከዚያ መካከል ወረከበ አሐደ ብእሴ ዘኢለብሰ ልብሰ መርዓ፣ ለሰርግ የማይሆን ልብስ የለበሰ አንድ ሰው አገኘ። ወይቤሎ ያ ባለጸጋውም እንዲህ አለው፣ ኦ ዐርክየ ለምንት ቦእከ ዝየ ዘኢለበስከ ልብሰ መርዓ፣ ወይም ለምንት ኢለበስከ ልብሰ መርዓ። ባለጸጋው ዝቅ ብሎ በክብር ምን አለው? ወዳጄ የሰርግ ልብስ ለምን አልለበስክም? ወይም የሰርግ ልብስ ሳትለብስ ለምን ገባህ አለው። የሰርግ ልብስ ለምን አልለበስክም? ምን አላልክም?
ሰርግ ልብስ።
ይሄ ምሳሌያዊ ትምህርት ነው። ዓላማው ደግሞ ንስሐ ነው። በአጭሩ ሲተረጎም ባለጸጋ የተባለ ሰማይና ምድር የፈጠረ እግዚአብሔር አብ ነው። ማን ነው?
እግዚአብሔር አብ።
ባለጸጋው ማን ነው?
እግዚአብሔር አብ።
ሊቁ ምን ይላል? ወልደ ነጎድጓድ በቅዳሴው ላይ ባዕል ዘኢይሌቅሕዎ፣ ባለጸጋ የማያበድረው ከባለጸጎችም ብድርን የማይሻ፣ ለባለጸጎች ገንዘብ የሚሰጥ፣ ከፈለገ መንሳት የሚችል፣ ሁሉ በራሱ የሆነ፣ እሱ ግን ሰጪና ነሽ የሌለው የራሱ የሆነ ሁሉ ገንዘቡ የራሱ የሆነ፣ በዚህ ጊዜ ያልቅበታል የማይባል፣ ሰጥቶ የማያልቅበት ባለጸጋ፣ እግዚእ ዘኢይግዕዝዎ ጌታ የማይገዛው፣ ከጌቶች ግዛትን የማይሻ፣ ሁሉን ገዥን ሁሉ እየሾመ እየሻረ ዘላለም የሚኖር፣ ለእሱ ግን ገዢና የበላይ የሌለበት ብቸኛ ገዥ፣ ንጉሥ ዘኢይሠይምዎ ንጉሥ የማይሾመው፣ ከነገስታት ሹመትን የማይሻ ብቸኛው ንጉሥ፣ ንጉሠ ነገሥት፣ ነገስታትን እየሾመ እያወረደ እያሳለፈ እየተካ ለዘላለም የሚኖር ንጉሠ ነገሥት። እስመ ባዕል እግዚአብሔር የአክል ለኩሉ፣ ለሁሉ አትረፍርፎ የሚሰጥ ብቸኛ ባለጸጋ ማን ነው እሱ?
እግዚአብሔር።
ክብርና ምስጋና ይሁን፣ እግዚአብሔር ብቻ ነው። አየህ፣ ትናንት የነበረው ባለጸጋ ዛሬ የለውም። ዛሬ የሌለው ድሃ ነገ ባለጸጋ ይሆናል። ዓለም እንዲህ እየተቀያየረ ይኖራል። በሁለት አይነት መስመር የምታልፍ ዓለም ስለሆነች ማግኘትና ማጣት፣ ማዘንና መደሰት፣ መሾምና መሻር፣ መክበርና መዋረድ ተስማምቶ የተፈጠረላት ዓለም ስለሆነች ይህች ዓለም እንደዚያ ነው። በዚህ ምህዋር ውስጥ የሰው ልጅ ያልፋል። በዚህ ምህዋር የማያልፍ ሁሉን የፈጠረ ባለጸጋ የማያልቅበት የማይነጥፍበት ብቸኛው ባለጸጋ አምላካችን ማን ብቻ ነው? እግዚአብሔር ብቻ ነው። ያ ባለጸጋ እግዚአብሔር ነው። እግዚአብሔር አብ ነው ዳሪው፣ ተዳሪው እግዚአብሔር ወልድ ነው። የሰርግ ቤቱ ድንግል ማርያም፣ ሙሽሪት ቤተክርስቲያን፣ ሙሽራው እግዚአብሔር ወልድ ነው ብለውታል ሊቃውንት። የእኛ ቤተክርስቲያን ሊቃውንት በደንብ አድርገው በታትር ይተረጉማሉ። የተከደነ ነገር በወንጌላችን የለም። የሚገለጥ፣ የሚረቀቅ፣ የሚተረጎም፣ በገሃድ የሚነገር ነው ያለው። ይህ ሲተረጎም ባለጸጋው እግዚአብሔር አብ ነው ልጁን የዳረው፣ የተዳረው እግዚአብሔር ወልድ ነው አሉ። መዳር ማለት ስጋ መልበሱን ነው፣ ሰው መሆኑን መግለጽ ነው። እየሰማችሁ ነው? ዳሪ ነው እግዚአብሔር አብ ስንል ደግሞ የበላይና የበታች አለ ማለት አይደለም። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሊያድነን መጣ ነው ትምህርቱ። ማለትም የሥላሴ አንዲት ፈቃድ፣ በአንዲት ፈቃድ እግዚአብሔር ወልድ ሰው ሆኗል ማለት ነው። ስለዚህ ለእግዚአብሔር ወልድ ሰው መሆን የማን ፈቃድ ያለ ማለት ነው? የሶስቱ አንዲት ፈቃድ ያለች ማለት ነው። ያ ማለት ነው። ተዳረ ስንል ወልድ ምን ሆነ? ስጋ ለበሰ፣ ከድንግል ተወለደ ነው። ሰርግ ሊጠሩ የመጡ የመጀመሪያዎቹ ባሪያዎች አበይት ነቢያት፣ ሁለተኛ ደቂቅ ነቢያት፣ የመጀመሪያዎቹ 12ቱ ሐዋርያት፣ በኋላ ደግሞ የተላኩ 70 አርድእት ብሎ ይተረጎማል። ባጭሩ ስንተረጉመው ግን የመጀመሪያ ሰርግ ጠሪዎች ነቢያት ናቸው፣ ሁለተኛ ሐዋርያት ናቸው። የሰርጉ ቤት ለጊዜው ድንግል ማርያም፣ አሁን ቤተክርስቲያን፣ ፍጻሜው ደግሞ የእግዚአብሔር መንግስት ነው። የተዳረው እግዚአብሔር ወልድ ነው፣ ስጋ ለበሰ ማለት ነው። እንደገናም ሰርጉ የተደረገው የተከናወነው በድንግል ማርያም ነው። ትስብእትና መለኮት በተዋህዶ እግዚአብሔር ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ እግዚአብሔር የተገለጠው የተወለደው ከማን ነው ማለት ነው? ንገሩኝ፣ ከማን ነው? ሙሽሪት ደግሞ ማናት? በደሙ የተመሰረተች የተቀደሰች ቤተክርስቲያን ናት። ስለዚህ ጥሩልኝ ብሎ የተላኩ ባሪያዎች የተላኩት አገልጋዮች ደግሞ ነቢያት ናቸው። የሰርግ ጥሪው ካርዱ ምንድን ነው ከተባለ ትንቢተ ነቢያት ነው። ይወርዳል፣ ይወለዳል፣ ዓለም ይድናል፣ ተስፋ አትቁረጡ፣ ተስፋ መስቀል እየነገሩ ነቢያትን ማጽናናት፣ ነቢያት ህዝቡን እያጽናኑ በተስፋ መቁረጥ ውስጥ ያለን ህዝብ በተስፋ እንዲቀጥል ማድረግ የቻሉ ነቢያት ናቸው። ሰርግ ሊጠሩ ሲሄዱ ሰርጉን ቸል አሉት፣ በራሳቸው ፈቃድ መጓዝ ጀመሩ። የመጀመሪያ የሰርግ ታዳሚዎች እስራኤል ዘሥጋ ነበሩ። ትንቢት የተነገረው፣ ሱባኤ የተቆጠረው፣ ተስፋ መስቀል የተሰበከው፣ ቀመር የተቀመረው ለእነሱ ነበረ። በኋላ ግን የሰርጉ በሚከናወንበት ጊዜ እግዚአብሔር ሰው ሆኖ ሲወለድ አናውቅህም ብለው የካዱት ማለት ነው። ሰርጉን ቸል ያሉ፣ ያልተቀበሉ። እንዳውም እሱ ሰው ሆኖ ወደዚህ ምድር ሲመጣ በሄሮድስ በኩል በሰይፍ ለመግደል ሰይፍ ይዘው የጠበቁት እነኚህ ለሰርግ የተፈለጉ ግን ያላለላቸው፣ በክብር ለሰርጉ የተዘጋጁ ግን ሰርጉን እንዲሳተፉ ያልፈቀደላቸው አይሁዶች ናቸው። እስራኤል ዘሥጋ ናቸው። ነቢያት ከዚያም የተረፉት ደግሞ ይዘው ገረፏቸው። የተገረፉ ነቢያት አሉ። ከዚያም ደግሞ በመጋዝ የተሰነጠቁ እነ ኢሳይያስ አሉ። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ማን ይባላል? አማኑኤል ይባላል። ትርጓሜው ምን ማለት ነው? እግዚአብሔር ከማን ጋር ነው? ከእኛ ጋር ነው ብሎ ነቢዩ በመናገሩ ሚስጥሩ ያልገባው ምናሴ የሚባል ንጉሥ ተነሳና ይህ ምንድን ነው የሚናገረው? በስነ ተዋልዶም በስነ ፍጥረትም ሆኖ የማያውቅ ነገር እንዴት በድንግልና ተጸንሶ ይወለዳል? ድንግል እንዴት ትወልዳለች? ብሎ ባላወቀው ሚስጥር ነቢዩን በመጋዝ ሰንጥቆ ከሁለት ገሎታል። ነቢዩ ኢሳይያስ ማለት ነው። ሰርግ በጠሩ አባቶቻችን ተደብድበዋል፣ ተገለዋል። ሌሎችም በጉድጓድ በረግረግ ጉድጓድ ኤርሚያስ ተጥሏል። ሕዝቅኤል በሰይፍ ነው ራሱን አሳልፎ የሰጠው፣ በሰማዕትነት ነው ያለፈው። ሰለስቱ ደቂቅ እሳት ውስጥ ተጥለዋል። ጉድጓድ ውስጥ እነ ዳንኤል ተጥለዋል። ምን ስላደረጉ ከተባለ ሰርግ ስለጠሩ፣ አምላክ ሰው ይሆናል ዓለም ይድናል ስላሉ እነኚህ ናቸው። ሁለተኛዎቹ ጠሪዎች እነማን ናቸው? በኋላ የተላኩ ሐዋርያት ናቸው። ሐዋርያት አባቶቻችን እነ ቅዱስ ጴጥሮስ ቁልቁል ተሰቅለዋል። እነ ጳውሎስ በሰይፍ ተገድለዋል። ሌሎቹ እነ እስጢፋኖስ በድንጋይ ምን ብለዋል? በድንጋይ ተወግረዋል። ለምን ከተባለ ሰርግ ነው የጠሩት። እነኛ ዓለም ይድናል ብለው ተናገሩ። እነኛ ዓለም ድኗል፣ ተቀበሉት፣ መድኃኒቱን ተቀበሉት አለ። በሰርግ ቤቷ በድንግል ማርያም ተከናውኗል። ነገረ ተዋሕዶ ዓለም ድኗል። ቀራንዮ ላይ ደም ፈሷል፣ ስጋውም ተቆርሷል። ዓለም ይድንበት ዘንድ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ራሱን ድግስ መብልና መጠጥ አድርጎ የሕይወት ምግብ የሕይወት መጠጥ አድርጎ ሰጥቶናል ብለው ሲጠሩ እነሱ ተገደሉ። እነሱ ተገደሉ። ከዚያ በኋላ ዓለም ተሰብኳል። ከተሰበከ በኋላ በዕለተ ምጽአት እግዚአብሔር ለፍርድ ይመጣል። ለምን ይመጣል? ለምን ይመጣል? ምእመናን፣ ለፍርድ ይመጣል። ለፍርድ በሚመጣበት ጊዜ ከአራቱ ማዕዘን ዓለም ይሰበሰባል። የሰው ልጅ ማለት ነው። አንድ መሪ ነው ያለው፣ አንድ መንጋ ነው ያለው፣ ያም እግዚአብሔር ነው። በዚያን ጊዜ ጥቃቅን መሪ የለም፣ ኃያላን መሪ የለም። ሁሉም ተጠቅሎ ከመቃብር በኋላ ወደ እርሱ ይቀርባል። በፊትና በግራው በፊትና በኋላው ዙሪያውን ከቦ ዓለም ይቆማል። ወይም በቀኝና በግራ ዓለም ለፍርድ ይዘጋጃል። መንግሥተ ሰማያት በፊቱ ትመጣለች። ስልጣኑ የራሱ ነው፣ ይሰጣል ማለት ነው። ራሱ ባለቤቱ የመንግሥተ ሰማያት ባለቤት ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ሲሰብክ እኔ ደግሞ ቀርባለች ሳይሆን እነኋት በመካከላችሁ ብሎ የሰበከ የመንግስተ ሰማያት ፈጣሪ ሰጭ ባለቤት እርሱ በአደባባይ ሲሰበስብ የሰርግ ልብስ ያለበሰ ሰርግ ቤት ተገኘ። አንድ ሰው ብሎታል መጽሐፍ ቅዱስ ችግር የለበትም። በቁጥር መጽሐፍ ቅዱስ ብዙውን አንድ ብሎ መናገር፣ አንዱን ብዙ አድርጎ መናገር ልማደ መጽሐፍ ነው። የዓለምን ሁሉ ሕዝብ 10 ደናግል አለ፣ አምስቱ ሰነፎች፣ አምስቱ ልባሞች ብሏል። ኃጥአን ናቸው ሰነፎቹ። የዓለም ኃጥአን በሙሉ ሰነፍ ተብሎ በአምስት ደናግል፣ ልባሞች የተባሉ ደግሞ በዓለም ላይ ያሉ ቅዱሳን እንደ ሕጉና እንደ ስርዓቱ የተጓዙ እነሱ ናቸው። እዚህም ላይ ያ የሰርግ ልብስ ያለበሰ ሰርግ ቤት የተገኘ በእግዚአብሔር ፊት የሚቆሙ ኃጥአን ናቸው። የሰርግ ልብስ የተባለው ንስሐ ነው። እየሰማችሁኝ ነው? ምንድን ነው? ንስሐ ገብተናል። አያችሁ፣ ወደ እግዚአብሔር መንግስት ለመግባት የመጀመሪያው ስራ ንስሐ መግባት ነው። ከዚያ ስጋው ደግሞ መቀበል ነው። አሁን ስለ ነነዌ ሰዎች እንናገራል፣ ስለ ዮናስ። በነገራችን ላይ አሁን ችግራችን ይሄ ብቻ አይደለም። ነነዌን ንስሐ ገቡ ህዝቡ ስንል መጀመሪያ ንስሐ የገባው ዮናስ ነው። ሁላችንም ንስሐ መግባት አለብን። ሰባኪውም ተሰባኪውም ንስሐ መግባት አለበት። አያችሁ፣ ሁላችንም አሁን ችግራችን እንደዚያ ነው። እኛ እናውጃለን፣ እኛን ግን ጽድቅ የማይመለከተን ይመስለናል። ዓለማውን ግራ የተጋባው ለዚያ ነው። አብነት መሆን ያስፈልጋል። ማን ዝቅ ብሎ ያልቅስ፣ ማን ዝቅ ብሎ ይጩህ፣ እግዚአብሔርን ማን ይቅርታ ይጠይቅ፣ ከዚያ በኋላ ማን ማንን ይምራው፣ ማንስ ይከተል የሚለውን ከላይ እስከ ታች ታላቅ ታናሽ የለም። እንደው ታላቁ ሊቅ ብፁዕ አባታችን አቡነ ቀውስጦስ በመካከላችን ተገኝተዋል። እሳቸው እንዲህ አይነቱን ትምህርት እያለቀሱ ሁልጊዜ ስለሚያስተምሩት እሳቸው አብነት ስለሚሆን ነው። የሚያኮርፍ ካለ አይመለከተንም። የእግዚአብሔር ቃል እውነታው ግን ዮናስ ንስሐ ገባና ህዝቡን ንስሐ አስገባ። እየሰማችሁኝ ነው? አባቶችም እኛም አብረን እኩል ምን ማለት አለብን? ዝቅ ብለን ወደ ማን እናልቅስ? አዎ ኢሳይያስም አለቀሰ፣ ንስሐ ገባ። የይሁዳ ህዝብ ንስሐ እየገባው ኢሳይያስ ተከትሎ፣ ኢሳይያስ በመጀመሪያ በሰራው ስህተት ተጸጽቶ ንስሐ ገብቶ ነው። ከለምጽ ለመፈወስ ወይም ከኃጢአት ለመዳን ነቢዩ አለቀሰ። የእሱን ለቅሶ ተከትለው ህዝቡም አለቀሱ። ዮናስ መጀመሪያ እግዚአብሔርን አልታዘዘም ነበረ። ራሱ አመፀኛ ሆኖ ነበረ። ከእግዚአብሔር ክብር ይልቅ የራሱን ክብር ፈልጎ ነበረ። ሐሰተኛ ነቢይ አልባልም፣ የተናገርከኝን ተናግሬ እስከ 3 ቀን ድረስ ነነዌ ትጠፋለች ብዬ ብሰብክ አንተ የይቅርታ አምላክ ነህ፣ ባታጠፋት ነነዌን የሐሰተኛ ነቢይ ቀባጥሮ ነበር ተብዬ ለምን እነቀፋለሁ አለ። ከእግዚአብሔር ክብር ይልቅ የራሱን ክብር ከፍ አድርጎ ነው ጠብቆ ነበር። አያችሁ፣ ክብራችን ማን ነው? ማን ነው ክብራችን? ስለማን መዋረድ ያስፈልጋል? ስለ እግዚአብሔር። ውርደትም ካለ እግዚአብሔርን አምኖ ግን የተዋረደ የለም። አያችሁ፣ ከዚህ በኋላ ነው እንግዲህ ዮናስ አየው፣ ተመለከተው፣ በባህር ለመሄድ ሞከረ፣ ባህሩም አላስተናገደው። ግን ደግሞ ባህሩ እንኳን ወደ ጥልቅ ውስጥ ሲያሰጥመው በልበ ባህር ሲኖር በልበ ባህር ውስጥ እግዚአብሔር ይጠብቀው ነበር። ለዚህ ነው እንግዲህ ከልብ መጮህ ወይም ንስሐ መግባት የሚያስፈልገው። የሰርግ ልብስ ጸራኅኩ በምንዳቤ ኀበ እግዚአብሔር አምላኪየ፣ በችግሬ ጊዜ ወደ አምላኬ ወደ እግዚአብሔር ጮኽኩኝ አለ። ወሰምዐኒ በውስተ ከርሰ ሲኦል፣ በሲኦል ሆድ ውስጥ ሰማኝ አለ። ሶስት ሆድ ብለው ይተረጉሙታል የብሉይ ኪዳን ሊቃውንት። በሶስት ሆድ ውስጥ ጥልቅ ውስጥ ሆኖ ዮናስ ጮኸ። አንደኛው በባህር ውስጥ ነው ያለው። በምን ውስጥ ነው ያለው? በባህር ውስጥ፣ በባህር ሆድ ነው ያለው። ሁለተኛው ደግሞ በአሳ ሆድ ነው ያለው። አያችሁ፣ በሁለት ሆድ ውስጥ ሆኖ ነው የጮኸው። በየትኛውም ቦታ ሆነን ብንጮህ ማን ይሰማል? እግዚአብሔር ይሰማል። ስለዚህ መጮህ የሚያስፈልገው ግን ከልብ ነው። ከልብ የጮኽኩ አለ። ሶስተኛው ደግሞ ከርሰ ሲኦል ብሎታል። ይህ 5500 ዘመን ገነት ተዘግቷል። ሁሉም ይወርድ ነበርና በሲኦል ውስጥ እየጮኽኩ ብሎ ደግሞ እንደገና ከሞት በኋላ ሲኦልም እንዳለ ምንም እንኳን አባቶቻችን ቅዱሳን ሲኦል ቢገቡም የሲኦል እሳት ባያገኛቸውም የእግዚአብሔር ምሕረት እጁ ባትለያቸውም የብርሃን ድንኳን ሁና ብትጠብቃቸውም ሊቁ ኤጲፋኒዎስ ይናገራል። ወኮነቶሙ እደ ምሕረቱ ለእግዚአብሔር ከመ ደብተራ ብርሃን በማእከለ እቶን ይላል። ለቅዱሳኑ የብርሃን ድንኳን ሆና የእግዚአብሔር የምሕረት እጁ በሲኦል ትጠብቃቸው ነበር። ግን ሲኦል ወርዷል ሁሉ። በዚያም ውስጥ እየጮኽኩ ይላል። እሱ ሲጮህ እግዚአብሔር ሰማው። ከአንበሪ ሆድም ከባህር ሆድም ወጣ። ህዝቡን እንዲሰብክ አደረገ። የእሱን ንስሐ ተቀበለ። ከዚያ በኋላ ህዝቡን ሰበከ። ከላይ ጀምሮ እስከ ታች ድረስ አመድ ነስንሶ መሪ ተመሪ የለም፣ በአንድ ላይ አለቀሱ። ማን ሰማቸው? እግዚአብሔር ሰማ። የሰርግ ልብስ ማለት ንስሐ መግባት ነው። ማልቀስ ከልብ ማለት ነው። መጸጸት ማለት ነው። ከዚያ በኋላ ለምን ወዳጅ የሰርግ ልብስ አልለበስክም ሲለው ወተፈጽመ ውእቱ ብእሲ፣ ያ ሰው አፉ ዝም አለ ይላል። ምክንያቱም መልስ አጥቶ ነው፣ የምለብሰው ስለሌለኝ መግዣ ስለሌለኝ ብሎ ብዙ መቀባጠር ይችላል አፋችን። የሰርግ ልብስ ለምን አልለበስክም ሲባል መመለስ ይቻላል አይቻልም? እስኪ እውነታውን ንገሩኝ።
ይቻላል አይደለም? ብዙ ማውራት ይችላል አፋችን። እንኳን መልስ ያለውን አይደለም ቀርሶ የሌለውን መፍጠር እንችላለን። ብዙ ማውራት ይቻላል። ዝም አለ ነው የሚለው፣ ግን መልስ አልሰጠም። ምክንያቱ አሉ ሊቃውንት፣ አይ መመለስ አቅቶት አይደለም፣ የምለብሰው ልብስ ስለሌለኝ፣ መግዣ ገንዘብ ስለሌለኝ፣ የሚያውሰኝ ወገን ስለሌለኝ ማለት እየቻለ ለምን ዝም አለ ቢሉ፣ አይ አዲስ ልብስ ግዛ ነው የተባለ፣ ያንኑ ንጽህናውን ጠብቅ እጠበው ነው የተባለው እንጂ አሉ ሊቃውንት። ስለዚህ ይህንኑ እጠበው ነው ያልኩ እንጂ ሌላ ግዛ አላልኩም ስለሚለው የሚሰጠው መልስ ከቀድሞ ጥያቄ የከፋ ስለሚሆን ዝም አለ ይላል። ምርጫው ዝምታ ነው። አያችሁ። ለዚህኛው ደግሞ ለትክክለኛው መስመሩ ሚስጥሩ ሲተረጎም ደግሞ በመንግስተ ሰማያት እግዚአብሔር ለፍርድ ሲመጣ ለምን ንስሐ አልገባህም ሲባል አይ በደለኛ ስለሆንኩ ኃጢአተኛ ስለሆንኩ፣ ይሄ ምክንያት አይሰራም። በደለኛ ኃጢአተኛ ደካማ እንደሆንክ አውቄ ንስሐን ሰጠው ይላል እግዚአብሔር። ለዚህ መልስ አለው ምእመናን? መልስ አለው እንዴ? ንስሐ ግባ። ይሄ አቀበት የለው ቁልቁለት፣ ራስን መመርመር እንዴት ያቅታል? ምንድነው የሰራሁት? ምንድነው የበደልኩት? ማንን ነው ያሳዘንኩት? ምን አይነት ፍርድ ነው ያዛባሁት? ይህንን ራስን መርምሮ መጸጸት ማለት ነው። ከዚያ በኋላ ከራስ ጋር ንስሐ ገብቶ ራስን ከወቀሱ በኋላ ወደ አባቶች መምጣት፣ ከካህኑ በኋላ በካህኑ አማካኝነት ከእግዚአብሔር ጋር መገናኘት ነው። የሰርግ ልብስ ሳትለብስ ለምን ገባ ሲባል መልስ ነው ያጣው። በእግዚአብሔር ፊት መልስ እንዲያናጣ የሰርግ ልብስ የተባለ ምን እንልበስ? ምን እንልበስ? ንስሐ እንድንገባ የነነዌ ሕዝቦችን ይቅር ያለ አገሩን የታደገ አምላካችን ለቅሷችንን፣ ጩኸታችንን፣ ንስሐችንን ሰምቶ አገራችን ሕዝባችን እንዲጠብቅልን የአምላካችን ቅዱስ ፈቃድ ይሁንልን። የእናታችን አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።